بسم الله الرحمن الرحيم. الحمد لله رب العالمين حمدا كثيرا طيبا مباركا فيه وصلى الله وسلم على رسوله الأمين وعلى آله وأصحابه أما بعد። ሐዲስ ነው የምንቀራው بإذن الله تبارك وتعالى ባብ ቁጥር 63ኛው ባብ፣ 64ኛው ባብ፣ 64ኛው ባብ። እሺ፣ باب فضل الغني الشاكر። ባቡን መግቢያ ነው፣ ርዕስ ነው ማለት ነው። فضل الغني الشاكر አመስጋኝ የሆነ ፈድል ትሩፋት ነው፣ ብልጫ ማለት ነው። الغني الشاكر ሀብታም የሆነ አመስጋኝ፣ ሀብታም ሆኖ የሚያመሰግን ማለት ነው። ፈጣሪውን አላህን፣ ይህን ሀብት የሰጠውን አላህን የሚያመሰግን ባለ ሀብት፣ የዚህ ሰው ብልጫ፣ የዚህ ሰው ታላቅነትን የሚጠቁም ባብ ነው፣ መግቢያ ነው። وهو من أخذ المال وهو أي الغني الذي نحن سنذكره። ይሄ ሀብታም ማለት ነው፣ አመስጋኝ ሀብታም ያልነው من أخذ المال ገንዘብ የያዘ ያገኘ ሰው ነው፣ የከሰበ ማለት ነው። من وجهه ከትክክለኛ ምንጩ በሐላል የሰበሰበ ማለት ነው። ወሰረፈሁ ሲያወጣውሳ ሲገባም ሲወጣም መከራ ነው። አደብ ሊኖረው ይገባል። ገንዘቡ ሲገባም ሲወጣም ስርዓቱን በጠበቀ መልኩ መሆን አለበትና ወሰረፈሁ እንደዚሁ ወጪ ያደረገው ነው። ፊ ውጁሂ በሐላል ከስቦ በሐራም ማውጣት የለበትም። ሲከስብም በሐላል ነው፣ ሲያወጣም በሐላል ነው መሆን ያለበት። ለብክነት ማጋለጥ የለበትም እያወቀ ማለት ነው። እና ፊ ውጁሂ በአጠቃላይ የኸይር በሮች ለነሱ ወጪ ያደረገ አልመእሙሪ ቢሃ አላህ ያዘዘበት በሱ መንገድ ማለት ነው። ማለትም የታዘዘ በሆነ መንገድ ያወጣ ሰው፣ ይሄ ሰው አመስጋኝ፣ ስራው ራሱ አመስጋኝ ያስብለዋል። ከምላስ ምስጋና የተግባር ምስጋና ይበልጣል። ሰውየው አላህ እንደሰጠው አውቆ ሲሰጥ ሲያካፍል፣ እንደዚሁ ደግሞ አላህን ሲያመሰግን መጥቶ ሲሰግድ ማለት ነው። ዒባዳ ላይ ሲተትር ተትሮ በታታሪነት ሲሳተፍ አላህ እንደሰጠው አውቋል፣ እያመሰገነ ነው ማለት ነው። በተግባሩ በምላስም ማመስገኑ ታላቅነት ነው። قال الله تبارك وتعالى بعد أعوذ بالله من الشيطان الرجيم። الله تعالى ذكره ምን ይላል? فأما من أعطى፣ فأما من أعطى የሰጠ ሰውማ የሰጠ የሚያካፍል ሰው ማለት ነው። ወተቃ እንደዚሁ የፈራ አላህን የፈራ የተጠነቀቀ ከቅጣቱ የተጠነቀቀ ማለት ነው። ወሰደቀ ቢልሑስና ባለፈው ሳምንትም ጠቁመናል። ወሰደቀ ቢልሑስና ማለት ተስዲቅ ያደረገ እውነት ብሎ የተቀበለ በምን ቢልሑስና በዛች መልካም። ያቺ ሑስና የተባለችው ምንድናት? አንደኛ ዱንያ ላይ አላህ በሰደቃ ሳቢያ ገንዘብ እንደማያጎድል ጨምሮ እንደሚሰጥ፣ እንደዚሁ ደግሞ አኼራ የተገባለትን ቀጠሮ የተዘጋጀለትን የምንዳ ክፍያ ያሰበና የወደደ ማለት ነው። ተስዲቅ ያለ ፈሰኑየሲሩሁ አላሁ ተዓላ ይሄን ምርጥ ባሪያ እናገራዋለን ይላል። ሊል ዩስራ፣ ዩስራ የተባለችው እዚህ ጋር ጀነት ናት። ለጀነት ገር እናደርገዋለን። በሄደበት ሁሉ መልካም ስራ ለሱ በጣም ቀላል ይሆንለታል። የጀነት መንገዶች ሁሉ ግልጥ ይሉለታል እና መጥፎ ስራ በጣም ያስጠላዋል። ይሄ የቀልብ ዝንባሌውን አላሁ ተዓላ አስተካክሎ ወደ ኸይር መንገድ ወደ ጀነት ያገራዋል ማለት ነው። በምን ሳቢያ? ሰደቃ ሰጥቶ በሱ የሚገኘውን ትሩፋት በማመኑ በመቀበሉ ማለት ነው። ወቃለ ተዓላ አላሁ ተዓላ ሌላ ቦታ ምን ይላል? ወሰዩጀነቡሃ አልአትቃ ጀሃነምን ያችን አሳማሚና የከፋች ቅጣት ወሰዩጀነቡሃ ሳይርቃት አይርቅም፣ ሳይርቃት አይቀርም ማለትም ይጠበቃል ነው። አርቀዋለው። አልአትቃ ተቅይን ሰው በጣም አብዝቶ እኔን የሚፈራን ሰው ሩቅ አደርገዋለሁ ከጀሃነም እሳት ይላል። አለዚ ያ በጣም አብዝቶ አላህን የሚፈራ ማን ነው ካለህ አእምሮህ አላህ እዚሁ ጋር መልሱን ይሰጠሃል። አለዚ ያ ሰው ነው ያ ምርጥ ባሪያዬ ዩእቲ ማለሁ የተዘካ፣ ገንዘቡን የሚሰጥ፣ የተዘካ፣ የሚጥራራም፣ ንጽህናን የሚፈልግ። ዘካ ገንዘብ ሲሰጥ ሰውየው ንጹህ ይሆናል። አንዳንድ መንሸራተቶች ገጥመውታል በንግዱ ዙሪያ። እነዛ ነገሮች ከነዛ ቆሻሻዎች አላሁ ተዓላ ያጸደዋል በሰጠ ቁጥር ማለት ነው። እና ገንዘቡን ሰጥቷል። ዩእቲ ማለሁ ያልነው የተዘካ፣ እንደዚሁ ደግሞ ይጥራራል ከወንጀሉ፣ በተቻለ መጠን ይሯሯጣል ከወንጀሉ ለመጽዳት ሰደቃ በመስጠትና በተለያዩ መልካም ስራዎች። ይሄ ምርጥ ባሪያ ከጀሃነም በፍጹም ሩቅ ነው የማደርገው ይላል። አትነካውም ጀሃነም። ወማ ሊአሐድን፣ ይሄ ሰው እንዴት አድርጎ ነው የሚሰጠው? ሌላ መስፈርት አለ። ወማ ሊአሐድን፣ ለአንድም ሰው የሌለው ሲሆን፣ ይሄ ሰው የሚሰጠው ለአንድም ሰው የሌለው ሆኖ እያለ፣ ዒንደሁ እሱ ጋር፣ ለምሳሌ እዚህ ጋር ዓብዱላህ አለ። እኛ የምንጠቅሰው ዓብዱላህን ነው። ይሄ ዓብዱላህ ወይንም ዓብዱራህማን ምን ያደርጋል? ወማ ሊአሐድን፣ እሱ ላይ ለማንም ሰው የለውም፣ ዒንደሁ እሱ ይሄ ሰው ጋር ማለት ነው፣ ሚን ኒዕመትን ቱጅዛ፣ የምትከፈል የሆነች ውለታ የለበትም። የምትከፈል ውለታ የሌለ ሲሆን፣ ማለትም እኔ አሁን ገንዘቡን ስሰጥ ሳካፍል ለተቸገሩ ሰዎች ያ ሰውዬ የሆነ ሰዓት ረድቶኝ እሱን ለማካካስ አይደለም። ምንም ለዛ ሰው ምከፍለው ውለታ የለም። ምንም ያደረገልኝ ውለታ የለም። ውለታ ያደረገልህን ሰው መስጠት ትችላለህ፣ ግን ቢንየትን ኻሊሳ ነው መስጠት ያለብህ። ስላደረገልኝ ብለህ ሳይሆን አላህ ፊት ልተሳሰባት ብለህ ነው መስጠት የሚገባው። እና ይሄ ሰው ለእኔ መልካም አድርጎልኝ የዛን መልካም አጸፋ ለመመለስ መልስ ለመስጠት ሳይሆን አይ በራሴ መልካም ማድረግ አለብኝ፣ አላህ ፊት መልካም ስራ ያስፈልገኛል ብሎ አስቦ የሚሰጥ ማለት ነው። ኢለ ብቲጋአ፣ የፈለገ ሆኖ እንጂ፣ ውለታ ሊከፍል ሳይሆን ፈልጎ እንጂ። ምን ፈልጎ? ወጅህ ረቢህ ልአዕላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ፣ የታላቆች ታላቅ የሆነው አላህ የእሱን ፊት ፈልጎ የውመል ቂያማ በጀነት ውስጥ የፈጣሪውን ፊት ለማየት ወይንም ደግሞ እሱ ፊት መልካምን ምንዳ ክፍያ ለማግኘት አስቦ ቢሆን እንጂ ይሄ ሰው ወለሰውፈ የርዳ፣ ቁልጭ ያለ ደረጃ አለው። ወለሰውፈ የርዳ፣ ሳይወድ አይቀርም፣ በሚሰጠው ነገር በእርግጥም ይደሰታል፣ ይወዳል ይላል። ሰውየው እንግዲህ የሚወድ ከሆነ የሚከፋ ነገር አይነካውም ማለት ነው። ከመጥፎ ነገሮች ድነዋል ማለት ነው። ስለዚህ ከመጥፎ ነገሮች አላሁ ተዓላ ጠብቆ መልካም የሚያስደስተው እሰይ የሚያስብለውን መልካም ምንዳ ክፍያ አላሁ ተዓላ ይሰጠዋል። አላሁመ ጀዐልና ሚንሁም። ወቃለ ተዓላ፣ አላሁ ስብሓነሁ ወተዓላ ምን ይላል ሌላ ቦታ? ኢን ትብዱ ሰደቃት፣ ሰደቃዎቻችሁን ምጽዋቶቻችሁን ግልጽ ብታደርጉ፣ በሰው ፊት ብትሰጡ ማለት ነው። ፈኒዕማሂ፣ እሷ እንዴት ያማረች ተግባር ናት። ይሄ ለማን ነው? ጥሩ ንያ ላለው ሰው ነው። ሰዎች ፊት ነው መስጠት ያለበት፣ ሰዎች አይተው እንዲሰጡ። ለምሳሌ እዚህ ጋር የሆነ ቁጥር ሲጠራ ሰጠሁኝ ሲል ሌላ ሰው እንዴ እኔ መስጠት አለብኝ አላህ አይታዘበኝም እንዴ ይላል። ያለውን ያውቃላ አካውንቱ ላይ ያለውን። ስለዚህ ይሰጣል። በዚህ ተነሳስቶ ይሄን እንዲያረጉ ሰዎች እንዲያዋጡና ወደ መልካም እንዲሳሳቡ አስቦ አላህ እንደሚከፍለው ብቻ ሰዎች ምስጋና ለሱ ምንም ሳይቆጥረው የሰጠ ሰው ይሄ ሰው ያማረ ስራ ላይ ነው ይላል። ግልጽ ያደረገ በዚህ መልኩ ከሆነ ንያውን በማያበላሽ መልክ። ወኢን ቱኽፉሃ፣ ብትደብቁሳ ማንም ሳያቅ ብትሰጡ በሚስጥር፣ ወቱእቱሃ ልፉቀራ፣ በእውነት የተቸገሩ ችግር ቤታቸው የገባ ሰዎችን ብትሰጡ እምባ ብትጠርጉሳ ፈሁወ ኸይሩን ለኩም፣ ይሄ ለእናንተ የተሻለ ነው። የተሻለ የትኛው ነው? ይሄ ነው ንያን ለማስተካከል። ያኛው ንያ ላለው ሰው ላስተካከለ ሰው ማሻ አላህ ትልቅ ስጦታ ነው። ካልሆነ ግን ንያን ለመጠበቅ ግን ይሄ ለእናንተ የተሻለ ነው፣ ንያችሁን ለማስተካከል ይረዳችኋልና። ማን ያመሰግንሃል? ማንም አያመሰግንም። ሰጥቷል፣ ማን እንደሰጠ አልታወቀም። እንደዚህ የሚያደርጉ አሉ፣ ስም ሳይጠቀስ። አሁን ይሄ ሰው እንግዲህ የሚከጅለው ብቸኛ ማንን ነው? አላህን ነው እንዲከፍለው የሚከጅለው። ሰዎች እንዲያመሰግኑት ከፍ ከፍ እንዲያደርጉት ማሰብ አይመችም። እና በዚህ መልኩ የራስን ንያ ለማስተካከል ያግዛል። ሰዎችን አነሳስቶ ግን ብዙ ኸይር ለማፈስ ግልጽ ማድረጉ ችግር የለበትም ነው። ወዩከፊሩ ዐንኩም፣ በዚህ ስጦታችሁ አላሁ ተዓላ ምላሽ አለው ይላችኋል። ምንድን ነው ምላሹ? ወዩከፊሩ ዐንኩም ሚን ሰይአቲኩም፣ ከወንጀሎቻችሁ ብዙውን ምን አደርጋለሁ? አጠፋለሁ ይላል። ምራለሁ፣ ይቅር እላችኋለሁ በዚህ ሰደቃ ሳቢያ። ወላሁ አላህ ጌታችሁ ቢማ ተዕመሉነ ኸቢር፣ በምትሰሩት ስራ ውስጥ ደቃቋን አዋቂ ነው ይላል። ያን ከሚያውቀው ድብቅ ሚስጥር ውስጥ፣ ድብቅ ያ document ውስጥ ከወንጀልህ የሆነ ያክሉን ብዙውን አላሁ ተዓላ በስጦታህ በመልካም ስራ ያብሳል ነው። እጅ የተፍታታለት ሰው ወላሂ ትልቅ ኸይር ላይ ነው። አላህ ከነሱ ያድርገን። ወቃለ ተዓላ፣ አላሁ ስብሓነሁ ወተዓላ ምን ይላል? ለን ተናሉ ልቢረ ሐታ ቱንፊቁ ሚማ ቱሒቡን። ለን ተናሉ ልቢር፣ ቢርን አትደርሱም፣ ትልቁን የመልካም ጥግ ደረጃ አትደርሱም። እስከ መች? ሐታ ቱንፊቁ፣ እስክትሰጡ ድረስ፣ ኢንፋቅ፣ ሚማ ቱሒቡን፣ ከምትወዱት። በጣም የሚወዳትን የሰጠ ሰሓቢ ያሳልፈናል እዚሁ መድረክ ላይ። በይርሓ የምትባል ቦታ ምትገርም ውሃ ያላት፣ ውስጧ ጥላዋ የሚያምር በጣም የሚገራርም ፍሬዎች ያሏት ማሳ ነበረችው። ያቺ ትልቅ ሀብት ነው በሰዓቱ። እና ያንን በአላህ መንገድ ሰጥቼዋለሁ አለ ይችን ቁርአን አያ ሲሰማ። ስለዚህ የምትወዱትን ይሄ ለእኔ ነው የሚገባኝ ያልከውን መስጠት። እሺ ትንሹን እሳ የተቀደደውን ብር ሊወጣ ላይወጣ ይችላል እያልክ መስጠት እሳ ይሄ ደግሞ ወንጀል ነው። ትንሹን እንኳን ለራሴ ያልከው ትልቁን እንኳን አንተ በጣም የምትወደውን አብዝተህ የምትወደውን እንኳን መስጠት ያልቻለ ሰው ምንድነው ማድረግ ያለበት? ጥሩውን ነው መስጠት ያለበት። ያልተቀደደውን ያልተበላሸውን አገልግሎት ሊሰጥ የሚችል ነገር ነው መሰጠት ያለበት። እና ለአላሁ ተዓላ መልካምን እንጂ አይቀበልም። አላህ መልካምን ብቻ ነው የሚቀበል። መልካሙን ስጥ። ሊወጣ ላይወጣ ያልከውን ብር ራስህ ጋር አቆየው፣ ከወጣልህ እሰየው። ወማ ቱንፊቁ ሚን ሸይ፣ ምንም ነገር አንዳች ነገር ወጪ አድርጋችሁ አትሰጡም በአላህ በእኔ መንገድ ይላል። ፈኢነ ላሀ ብሂ ዓሊም፣ ያን ነገር አላሁ ተዓላ ያውቀዋል። ይሄ ነገር እንዴት ነው ታስቦልኝ ይሆን እንዳትሉ ነው፣ ሁሉም ይታወቃል። ስለዚህ በነፃነት ስጡ፣ አካፍሉ ነው መልእክቱ። ወልአያቱ ፊ ፈድል ልኢንፋቅ፣ አካፍሎ ማብላትን ሰደቃ መስጠትን የሚመለከቱ ቁርአናዊ አንቀጾች ፊ ጣዓቲ፣ በአላህ ትእዛዝ የሚያዙ በአላህን መታዘዝን የሚያበረታቱ ከሲረቱን ማዕሉማ ብዙና የሚታወቁ አያዎች አሉ። በዚች እናሳጥራለን እያሉ ነው ነወዊ። ወዐን ዐብድላህ ብኒ መስዑድ ረዲየላሁ ዐንሁ ቃል፣ ዐብድላህ ምን አሉ? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ብለዋል አሉ። ላ ሐሰደ ኢላ ፊ ትነተይን፣ በሁለት ነገሮች እንጂ መቅናት አይቻልም። የሰውየው እንዲወገድ መስራት ሳይሆን ወይኔ ለእኔ በተሰጠኝ እንደዚህ እንደዚህ ባደረግኩኝ እንደ እንትና ብሎ መመኘት አይቻልም በሁለት ነገር እንጂ። አንደኛው ሰው ረጁሉን ሰው ነው፣ አታሁ ላሁ ማላ፣ ገንዘብ አላህ የሰጠው ሰው፣ ፈሰለጠሁ ዐላ ሀለከቲ፣ ያን ገንዘብ ወደ ጥፋት ሲወስደው ሲያወጣው ማለት ነው። በምንድን ነው የሚያወጣው? ፊል ሐቅ፣ በእውነት መንገድ ነው የሚያወጣው፣ በመልካም ስራ ማለት ነው። የካፊሩሳ እሱንማ ማየትም ተከልክለናል። የካፊሩን V8 ማየት ተከልክለናል። لا تمدن عينيك إلى ما متعنا به፣ ወደ እነሱ ጊዜያዊ መጠቃቀሚያ የሰጠዋቸው ባሪያ አይንህን እንዳታረዝም፣ አይንህን አታሳስብ ይላል አላሁ ተዓላ። ዱንያ ጊዜያዊ ዱንያን የሰጠዋቸው መጨረሻቸው የከፋ ስለሆነ የእነሱን በፍጹም ማየት ራሱ አንዳፍታ ማየት እንጂ ልብ ላይ የሆነ ነገር ማስቀመጥ አይገባም። አላህ ጋር ያለው ብዙ መሆኑን እወቅ። ላንተም ሊሰጥህ እንደሚችልና መልካም ሰዎች አሉ በዛው ልክ ኸይር የሚሰሩ፣ እነሱ እንደነሱ ባደረገኝ በል፣ ገንዘብህን ለማካፈል ማለት ነው በእውነት መንገድ።
ورجل ሁለተኛው ሰው آتاه الله الحكمة የሚቀናበት ሰው ነው። አላህ ሕክማ የሰጠው ሰው፣ ጥበብ እውቀት የተሰጠው ሰው፣ فهو እሱ يقضي بها በዛች ጥበብ ፍርድ ይሰጥባታል፣ በሰዎች መካከል ማለት ነው። ይዳኛል ሰዎችን። ويعلمها እንደዚሁ ያስተምራል ሰዎችንም። ይሄ ሰው ወይኔ እንደሱ በሆንኩኝ ማለትና ለሱ መስራት መዘጋጀት ይገባል ነው። متفق عليه وتقدم شرحه قريبا በቅርብ ሸርሑ ማብራሪያው አልፎልናል። وعن ابن عمر رضي الله عنهما عن النبي صلى الله عليه وسلم قال ኢብኑ ዑመር ዓብዱላህ አላህ ስራቸውን ይውደድላቸው ከአባትም ከልጅም ምን አሉ? لا حسد إلا في اثنتين በሁለት ነገሮች እንጂ መቅናት አይቻልም። ምቀኝነት አላልኩም፣ መቅናት። رجل አንደኛው ሰው ነው። آتاه الله القرآن አላህ ቁርአንን የሰጠው ሰው፣ ቁርአንን የሰጠው ሰው። ቁርአንን የሰጠው ማለት የሸመደደ ማለት ብቻ አይደለም። ቁርአን መልእክቱ ገብቶት በመልእክቱ የጸና ሰው ማለት ነው። ፈሁወ ስንት አሉ፣ አላህ ይጠብቀን። ቁርአንን ሐፍዘው ምናውቃቸው ቁርአንን ሸምድደው ሐቅ የማይወጡ፣ ሐቅ የማይወጡ በጣም ብዙ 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 ችግሮች የሚታይባቸው ከቀራ ሰው የማይጠበቅ። አላህ መጨረሻችንን ያሳምርልን። እና መሸምደዱ ብቻ ሳይሆን መልእክቱ እንደ ጋዜጣ አለመሸምደድህ የሚታወቀው ስራውን ስታሳይ ነው። ቁርአንን ስትኖረው ነው። አላህ ፊት የሚያስመሰግነውም ያ ነው። እና ፈሁወ የቁሙ ብሂ ቀጥ ብሎ ጸንቶ ይኖራል በቁርአን አናአ ለይሊ በሌሊቱና በሌሊቱ ክፍለ ጊዜና ወአናአ ነሃር በቀኑ ክፍለ ጊዜ በቁርአን ይጸናል። በመልእክቱ ይሰራበታል፣ ያነበዋል፣ ዒባዳውን ይፈጽማል ማለት ነው በቁርአን። ወረጁሉን ሁለተኛው ሰው አታሁ ላሁ ማላ ገንዘብ አላህ የሰጠው ሰው ነው። እንግዲህ ቁርአንም ሕክማም ተመሳሳይ ናቸው። ሕክማ ቁርአን የተሰጠው ሰው በትክክል ሕክማ ተሰጥቶታል፣ ጥበብ ማለት ነው። እውቀትም ራሱ እውቀት ስለሆነ ያስኬዳል። ባለፈው ሳምንት የቀራነው ሐዲስ ጋር ለማዛመድ ነው። ፈሁወ እሱ ይሄ ሁለተኛው ሰው ዩንፊቁሁ ኢንፋቅ ያደርጋል፣ ወጪ ያደርጋል። አናአ ለይሊ በሌሊቱ ሰዓቶች በሌሊትና ወአናአ ነሃር በቀኑ ክፍለ ጊዜ። አያችሁት ይህን ደረጃ ማን ነው ይህን የሚያደርገው? አላሁ ተዓላ ምንድን ነው እያለ ያለው? ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው እያሉ ያሉት? አፍወን ጠዋት ሰጥቶ ጠዋት ሰጥቻለሁ እኮ ብሎ የማይሰበስብ ማለት ነው። ማታም ይሰጣል። ቁርአንም ሲቀራ ጠዋት ቀርቻለሁ እኮ አይልም። ከሰዓትም ይቀራል፣ ማታም ይቀራል። እንቅልፉን ከእንቅልፉን ቆረጥ አድርጎ ሰረቅ አድርጎ ይቀራል ቁርአንን። فهو ينفقه آناء الليل وآناء النهار متفق عليه። الآناء الساعات آناء ማለት ሰዓቶች ማለት ነው። ሰዓቶችን ይቀረዋል ቁርአንን በሌሊቱ ሰዓቶችም ወጪ ያደርጋል ገንዘቡን ማለት ነው። እና ሰደቃ ማብዛት ነው። እንደው መልካም ስራዎችን አላህ ያመላክተን። ወላሂ አሁን በ social media ው እንኳን ሰው ሰዓቱን ወጪ አድርጎ ውድ እሱ ጋር ያሉ ንብረቶች ጊዜ ነው አንዱ፣ ጤናና ጊዜ ነው። ከኢማን በኋላ ምንና ምንድን ነው? ጤናና ጊዜ። ያንን ጤና ተጠቅሞ ጊዜ እያለው ያንን ጊዜ ዝም ብሎ የማይጠቅም ነገር ልክስክስ ነገሮችን በማየት ያሳልፋል ሞባይል ላይ። እዛ ጋር የፈለስጢኖቹ ዩቲዩብ ላይ subscribe ቢያደርግ like share ቢያደርጋቸው ምን ያደርጋል? እዚህ ቁጭ ብሎ ገዛ ላይ እርዳታ ማድረግ ይችላል። ገንዘብ ማውጣት ብቻ እንዳይመስልህ። Subscribe በበዛ ቁጥር ምን አለ? ከዩቲዩብ ገንዘብ ያገኛሉ። ያን ገንዘብ ደግሞ ምን እያደረጉት ነው? እያበሉ እየመገቡበት ነው። የተቸገሩ ሰዎችን እየረዱ ነው ገዛ ላይ። እሱን ቶሎ ነው የሚያልፈው። እሱ የሚያየው ምንድን ነው? መሳቅ ምናምን። ይሄ እኮ ነው ዲናችንን የጎዳብን። ይሄ ነው እኮ አቅመ ቢስ ያደረገን ይሄ ነው። እኛ በምንድን ነው አስተዋጽኦ የምናደርገው ለዲን? እኔ አሁን ገዛ ሂጄ መርዳት አልቻልኩም። እዚሁ ሁኜ አልረዳቸውም እንዴ? በምችለው አቅሜ እዚሁ ሁኜ ማድረግ የምችለውን ማድረግ እና ሰዎችን እኩል አለማየት። እዚህ ከክፍለ ሀገር ስራውን አስቀምጦ ግብርናውን አስቀምጦ የመጣ ሰው እና ስደት ገብቶ ከሌላ ሀገር ከሶሪያ የመጣ ሰው እኩል አይደለም። ስንሰጥ እንኳን ነገራቶችን ማነጻጸር፣ ይሄ ቢያንስ ዘመድ ጋር ሊሄድ የሚችል አይነት ከሆነ ያኛው ደግሞ ዘመድ የለውም፣ ስደት ላይ ነው።
መንገደኛ ይባላል። ከሚስኪንነት ባለፈ መንገደኛም የሚባል ሀቅ አለ። ሙሳፊር ነው እዚህ ሀገር። ይህን ሰውም ድጋፍ ማድረግ፣ ነገራቶችን ቀስ ብሎ ማየትና ወደ አላህ የሚያቃርቡ ነገራቶችን በደንብ ማየት ያስፈልጋል። እኛ ለዱንያ ምን ያክል ጉግል እንደምናደርግ እናውቃለን። ምን ያክል ጥረት ፕላን እንደምናደርግ፣ ለአኼራም በዛው ልክ ምን መልካም ብሰራ ይሻላል የሚለውን ማየት ያስፈልጋል። ኸይር ስራን ማሳነስ አይገባም። ምንገዛቸው ነገሮች እንኳን አስተዋጽኦ ያደርጋሉ ብለናል። አሁን ኮካ የሚጠጣ ሰው አለ። ኮካ ባትጠጣው አትሞት። ያ አኺ ውሃ ጠጥተህ ምን ችግር አለው? ሌላ ነገሮች አሉ። የእስራኤል ምርት ለእስራኤል ነው ገንዘቡ የሚጫነው ከተባለ ማቆም ነው እኮ በቃ። ሌላ ነገሮችን መጠቀም። ለምን የገንዘብ ውጊያም አለ፣ የአቅም ውጊያ አለ። ሲጀመር አቅም እኮ ካለ በገንዘብ እኮ support ካረከው የሆነ ሰው በሌላውም support አድርገኸዋል። መሳሪያም እንደገዛህ ነው። ለምን በገንዘቡ ወደ መሳሪያ ይቀይረዋል። በጣም ቀላል ነው። ስለዚህ ነገራቶችን ማየት፣ ኸይር ስራ ላይ መሳተፍ ያስፈልጋል። ጠዋት ሰርቻለሁ ምናምን አይባልም። በጠዋትም በማታም ለመልካም ስራ ፈጣን መሆን ያስፈልጋል። وعن أبي هريرة رضي الله عنه፣ አቡ ሁረይራ ምን ይላሉ? أن فقراء المهاجرين፣ የሙሃጂሮች ድሃ ማለት ነው፣ ገንዘብ የሌላቸው በቀልብ ሀብታም ናቸው። ነገር ግን ከመካ ተሰደው የመጡ ወደ መዲና ማለት ነው። ከነቢያችን ጋር ሰለላሁ ዐለይሂ ወሰለም የእሳቸውን መንገድ መርጠው አብረው በችግር የተሰደዱ ናቸው። ድሃዎች ገንዘብ የሌላቸው أتوا رسول الله صلى الله عليه وسلم፣ የአላህ መልእክተኛ ጋር መጡ። አንድ ቀን ከባድ ጉዳይ ይዘው መጡ። فقالوا አሉም ذهب أهل الدثور بالدرجات፣ አንቱ የአላህ ነቢይ፣ ذهب أهل الدثور የገንዘብ ባለሀብቶች ሄዱ፣ አለፉን፣ ቀደሙን፣ بالدرجات العلى ከፍተኛውን ደረጃ ወሰዱብን፣ የጀነትን ትልቁን ቦታ በሚሰሩት መልካም ስራ። እኔ እናንተ መውሰድ አንችልም። ችግሩ ለምን አንሰጥም? ገንዘባችንን ስስት አለብን። ይህን ማስተካከል ነው። ገንዘብ ስላለው ሰው አንድ ሰው መልካም ስራ ሰርቷል መልካም ነው ማለት ذهب أهل الدثور የገንዘብ ሰዎች ቀደሙ። አሁን የሚቀድም ሀብታም አለ እንዴ? አላህ ያዘነለት ሲቀር እኩል ነው። ሀብታሙም ድሃውም እኩል ነው። እጁ የሚፈታው 10 ብር ነው የሚሰጠው፣ የሌለውም 10 ብር ነው የሚሰጠው። በዚህ ደረጃ መሆን የለብንም። ቢደረጃት ልዑላ ትልቁን ደረጃ ወሰዱ። ለምን ስላላቸው ይሰጣሉ። ወነዒም ልሙቂም ዘላለማዊውን ጸጋ ብልጽግና አገኙ። ፈቃለ የአላህ መልእክተኛ ወማ ዛክ ምንድን ነው ይሄ ጉዳይ? ምን እያላችሁ ነው? በምንድን ነው የቀደሙን የምትሉት አሏቸው። ፈቃሉ እነሱም አሉ يصلون كما نصلي እኛ እንደምንሰግደው እየሰገዱ ነው፣ እኩል ነን ማለት ነው። ويصومون كما نصوم ረመዳን ሲመጣ ሱና ጾሞችንም እኛ እንደምንጾመው ይጾማሉ። በዚህ አልተበላለጥንም ነው። ويتصدقون ولا نتصدق ሚስጥሩ እዚህ ጋር ነው። እነሱ ይሰጣሉ፣ እኛ መመጽወት አንችልም፣ ገንዘብ የለንም። ويعتقون ولا نعتق ዒጥቅ ያደርጋሉ፣ ባሪያን ነፃ ያደርጋሉ። እየገዙ ሑር ነህ ውጣ ይሉታል። ሰላማዊ ሰው ንጹህ ክብር ያለው ሰው ያደርጋሉ። እኛ ይህን ማድረግ አንቻልንም። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መፍትሄ ሰጧቸው፣ መፍትሄ ተበጀላቸው። ምን አሏቸው? አፈላ ኡዐሊሙኩም አልነግራችሁምን ላስተምራችሁ አሏቸው። ሸይአን የሆነ ነገር ነው አሉ። تدركون به من سبقكم የቀደማችሁን ትደርሱበታላችሁ አሉ። የቀደመህ ሰው ካለ በሀብትም ይሁን በምንም ቀድሞሃል ትደርስበታለህ። وتسبقون به እንደዚሁ መድረስ አይደለም፣ አሁን ደግሞ ትቀድማላችሁ። ማንን? من بعدكم ከእናንተ በኋላ ወይንም እኩል ከእናንተ ጋር የሚሰራን ሰው ወይንም ከኋላ ያለን ሰው እንዳይደርስ አድርጋችሁ መቅደም ትችላላችሁ በምነግራችሁ ምስጢራዊ ነገር አሉ። ولا يكون أحد አንድም ሰው መሆን አይችልም፣ أفضل منكم ከእናንተ የበለጠ መሆን አይችልም يوم القيامة አሉ። إلا ሲቀር ሙስተስናው ማን ነው? من صنع የሰራ ሰው ሲቀር፣ مثل ما صنعتم እናንተ ያደረጋችሁትን ያደረገ ሰው ሲቀር ሌላው ሰው በፍጹም ሊደርስባችሁ የማይችል ስራ ነው የምነግራችሁ አሏቸው። قالوا بلى يا رسول الله አው ንገሩና፣ እንዴታ የአላህ መልእክተኛ ሆይ ንገሩና አሉ። قال تسبحون الله تسبحون ተስቢሕ ሱብሓነላህ ሱብሓነላህ ትላላችሁ፣ وتحمدون ታመሰግናላችሁ። አልሐምዱሊላህ አልሐምዱሊላህ 33 ጊዜ ነው። ወቱከቢሩነ አላሁ አክበር አላሁ አክበር ብላችሁ የአላህን ታላቅነት ልትገልጹ ነው። ዱቡረ ኩል ሰላህ ከእያንዳንዱ ግዴታ ሰላት ጀርባ፣ ፈጅር ሰግደህ ከሷ እንደጨረስክ፣ ዙሁርም ዐስርም እንደዛው እስከ መጨረሻው። 33 መራ 33 ጊዜ ማሟያ መቶኛ ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ኢላ አኺሪህ ማሟያ ነው። መቶኛ መሙያ ማለት ነው። 33ቱ በ3 ሲባዛ 99 ስለሚሆን። ፈረጀዐ ፉቀራኡ ልሙሃጅሪን እነዛ ሙሃጅሮች በቃ ደስተኛ ሆነው ተመለሱ። ትልቅ ሀብት ይዘው ተመለሱ ወደ የቤቶቻቸው። እኛ ከዚህ በኋላ የሚያሳስበን ነገር የለም አሉ። በጣም ተደሰቱ። እና ከዛ በኋላ ፈረጀዐ ደግሞ ተመለሱ ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ፈረጀዐ አልሙሃጅሩነ ኢላ ረሱሊላህ ሰለላሁ ዐለይሂ ወሰለም ወደ አላህ መልእክተኛ ተመልሰው መጡ። ሌላ ቀን ፈቃሉ አሉ፣ ስሞታ ነው ዛሬ። ሰሚዐ ኢኽዋኑና ወንድሞቻችን ሰሙ የተነገረንን ነገር፣ አህሉል አምዋል የገንዘብ ባለቤቶች፣ ቢማ ፈዐልና እኛ የምናደርገውን ሰምተው ማድረግ ጀመሩ። ፈፈዐሉ ሚስለሁ እኛ የምናደርገውን እያደረጉ ነው። ስለዚህ ምን ይሻለናል? እዚህም ላይ አያችሁ ሀብታሞቹ እንዴት እንደሆኑ ታጋዮች ነበሩ። ሱብሓነላህ ረዲየላሁ ዐንሁም አጅመዒን። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ምን አሉ? ምንድን ነው አሁን የሚባለው? ዛሊከ ፈድሉላህ ዩእቲህ መን የሻ፣ ይሄማ የአላህ ስጦታ ነው፣ ለፈለገ ባሪያው የሚሰጠው ነው። እኔ ምንም ማድረግ አልችልም ከዚህ በላይ አሉ። ሀብታምም ሆኖ ገንዘቡን እየሰጠ እንደገና መልካም ስራ ላይ እንደዛው ከወፍ የፈጠነ ከሆነ ምን ይደረጋል? አላህ ሰጥቶታል፣ ምንም ማድረግ አንችልም አሉ። እዚህ ጋር ቆሙ ድሆቹ። ያ ረቢ መለመን ነው። እነሱም ሀብታም እንዲሆኑና እንዲሰጡ አላህ ይስጠና ሰጪ አድርገን እና ትልቅ መልካም ስራ ነው። ሰሃቦቹ ምን ያክል ለኸይር ስራ እሽቅድድም እንዳላቸው ወላሂ ለዱንያ አሁን ዛሬ የምንሽቀዳደመውን ምን ያክል እነሱ ከዛ በላይ እንደሚሽቀዳደሙ አስቡት። ለኸይር ስራ ማለት ነው። ሩቅ ለሆነው ነገር ኢማን ይሄ እኮ ነው። ገና ላላዩት ጀነት ምን ያክል ተንሰብስፈው ይታገላሉ። እኛ ዘንጋ ብለናል። በምናየው ሆነ busy የሆን ነው ማለት ነው። متفق عليه ቡኻሪና ሙስሊም ያወሩት ሐዲስ ነው። ሰሒህ ሐዲስ ነው ማለት ነው። وهذا لفظ رواية مسلم ሙስሊም ቃል በቃል የዘገቡት ሐዲስ ነው ማለት ቃል በቃል የሙስሊም ነው፣ ግን ቡኻሪም በዚህ መልኩ ዘግበውታል። ትንሽ ለየት ቢልም የቃል አጠቃቀሙ ማለት ነው። الدثور الأموال الكثيرة دثور ያልነው ብዙ ገንዘብ ማለት ነው። والله تعالى أعلى وأعلم።